ሀገር እንደምወስዳት ለእኔ አይምሮ የሚስለው ልጄ ከልጄ ጋር ልጄን ጥሩ ትምህርት ቤት እያስተማርኩ ምኖር ነው የሚመስለኝ። ከዛ ስንት ነው የሚከፈለው ስላት ችግር የለውም ደሞዝሽ አለ፣ በደሞዝሽ አንቺ ብቻ ስሪ፣ ችግር የለውም ስትለኝ በቃ እኔ የምሰራው ልጄን የሚያመጣልኝ ከሆነ፣ እናቴን ጥሩ ነገር ላይ ማስቀመጥ የምችል ከሆነ አደርጋለሁ ብዬ መስራት ጀመርኩኝ።
ይደረግብናል ወይም እንደዚህ አይነት ነገር ይፈጠርብናል ብሎ ማንም ያመነ የለም። ለእኔም አሁንም ዛሬ ድረስ
መጡት ደብዳቤ እንፈልጋለን ብላችሁ ጠይቁ። Ready እንዲሆን አንድ ላይ እንድንገባ ሰኞ ማለት ነው። ለመክሰስ ያህል ግዴታ ደብዳቤ ከባንክ ማለት ነው። አዎ ይሄ ባዶ رصيد እንትኑ ሂሳብ ባንክ account ምንም ብር የለውም፣ ባዶ ነው። ቀኑን ካለፈበት በኋላ ደብዳቤ ይሰጣሉ። እሱም ከወሰዳቸው በኋላ ሰኞ ተገናኝተን አንድ ላይ ገብተን ማለት እንድንከስ ነው ማለት ነው።
እኮ ለማያውቁ ሰዎች የሚያመጡት ወረቀት ባንክ ቤት ሄደው ምን ስጡኝ ነው የሚሉት?
Letter ማለት እኔ yeah no bank statement አይደለም። አሁን ቼክ አላቸው صح፣ ቼኩን ባዶ رصيد የለውም፣ balance የለውም። ስለዚህ አሁን ምንድን ነው የሚደረገው? ባንክ ማረጋገጫ ማለት ይሰጣል። አዎ ይሄ ቼክ ምንም ባዶ balance ስለሆነ መክሰስ እፈልጋለሁ ማለትም letter እፈልጋለሁ፣ እንትኑ ደብዳቤ እፈልጋለሁ፣ መክሰስ ስለምፈልግ ነው። ይሄንን ወረቀት ይሰጣቸዋል። ችግር የለም። ገባሽ?
ስለዚህ ሴትዮዋ ደረቅ ቼክ ለመስጠቷ ማስረጃ ቼኩ ደረቅ ለመሆኑ፣ ቼኩ ባዶ ለመሆኑ ባንክ ቤት ሄዳችሁ ቼኩን ይዛችሁ ሄዳችሁ አጽፉ ነው አይደል?
አዎ ይሄ ማለት በቼክ በኩል ማለት ነው። ሌላ ያላችሁ ልጆች ማስረጃም ካላችሁ ለምሳሌ ብድርም ሆኖ ያለ ማስረጃ ለምሳሌ ያለ ቼክ ካልተጻፈላችሁ ማስረጃ ካላችሁ ምንድን ነው ማስረጃችሁ? ዋትሳፕ ነው፣ ማስተረጎም አለባቸው ከአማርኛ ወደ
ላለኝ ኢትዮጵያ አባቴ በእኔ ስም ስላደረገው ስሙ እንደዚህ ብላ ፈጥራብኝ ለልጁ ላገኘው እየሄድኩ ነው ለመብረቁ አለችን ማለት ነው አለችኝ ለእኔ። እኔና ኤዶም by the way አናወራም ሀቡ፣ ሁለታችን ላይ game አለ፣ ትልቅ game። በቃ ይሄ ታውቂዋለሽ፣ የሴቶች ሁለታችን ላይ ገብታ በውዛናለች። ከዛ በኋላ እኔ already አልቅሼ ምናምን ስለወጣልኝ ነው፣ እግዚአብሔር ይመስገን። እኔ ጓደኞቼ ስለሆኑ እኔ እዚህ ወጥቼ እኔ ይመለስ ብር ምናምን ልል አይደለም፣ ከኛ ይማሩ እና በማናውቀው እዚህ እሳት ውስጥ ገብተናል። መጥታ ከዛ መብረቁ ለደላላ ከዛ የሆነ ደላላ አለ ቀብድ ሰጥታ ሄደች፣ ሊሸጥ ቤቱ ማለት ነው። ይሄኛው ለምንድን ከዛ አቡሄ ፀጉር ቤት አለኝ ሰኒ ጠዋት እንዳወራች ተስፋዬ customer ኣችን ናት፣ በጣም የምንወዳት ናት። ታውቂያታለሽ አቡዬ። ከዛ አቡሄ ይከፈታል ትልቅ ፀጉር ቤት ማአት ብድር ብድር አትጠይቅኝ። በኤዶም ስም ተበድራ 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 አንድ ቀን ላብ ልናብ ደርሰን ነው ያስመለስ ነው። 3000 ድርሃም 4000 ድርሃም ምናምን በእሷ ስም ነው። እኔ በጣም እፋጠጣታለሁ፣ አትዳፈረኝም። በጣም ጠይቃታለሁ። ብሩ ከገባ በኋላ ሆነ እንጂ ማአት ጥያቄ ጠይቃታለሁ። ከዛ የመብረቁ የሆነ ቀን እነ መሲ ብርጅስቶን ምናምን ገብተው ነበረ አይተሽው ከሆነ። ከዛ እንዴ ማሂ ይሄ ነገር እውነት ነው እንዴ እየገቡ እኮ ነው ምናምን ስላት አንድ ቀን አልቆየም ወዲያው መስከረም 17 መልሳለሁ ብላ ቃል ገባችላቸው። ጠፋ።
ሚኪ፣ ብድር ሲባል አሁን ትዝ ያለኝ አንድ ጊዜ 1.5 አበድረኝ ብላ ካልነበር ከዛ እኔን ኢትዮጵያ እያለሁ
እኔን 500,000 ብር አበድረኝ። አይ አቢባ ታበድረኝ አለች። አቢባ ታበድረኝ።
በሌለኝ አቢባን ጠይቅልኝ ብላ ከአንተ እኔን ጠይቀከኝ።
አዎ አቢባ።
ይሄኔ አየህ 1.5 ሚሊዮን ተበልቼ ነበር። ቢኖረኝና በዛን ሰዓት ቢኖረኝና ብሰጥ ኖሮ አንተ ምን ብላ ነው ጠይቅልኝ ያለችክ? ለአቢባ 3 ሚሊዮን አድርጌ ከፍላታለሁ በአንዱ ውስጥ በልልኝ አይደል ያለችክ የጠየከኝ።
ታዲያስ ከዛ በኋላ አንቺን ጠየቅኩሽ፣ አንቺ ደግሞ voice አረግሽላት አይደል?
አዎ የለኝም ብዬ ሚኪ ጠይቅልኝ ብለሽም ለሚኪ ጠይቆኝ ነበረ። እኔ ግን የለኝም። አየክ አሁን ብድር በስሜ ምናምን ስትል ነው እሷ ትዝ ያለኝ። 1.5 አስበልተከኝ ነበር ሚኪ። እንኳንም አልኖረኝ እንኳንም አልሰጠው። ቢኖረኝ ኖሮ 3 ሚሊዮን አድርጌ እከፍላለሁ። ደግሞ እኮ ይሄ እኮ በጣም እኮ ያስታውቃል እኮ አንድ ሰው 1.5 አበድርኝና ከአንድ ወር በኋላ 3 ሚሊዮን አድርጌ እሰጥሻለሁ። ፈጣሪ ያወጣን። እሺ ኤዶን ቀጥይ።
እና እንድትጨርሱ ብዬ ነው ዝም ያልኩት። History ው እንደዛ ነበር። ብቻ መብረቁ ፖሰተች እኮ ሙና ምናምን ገባች እኮ ምን ጉድ ነው ስላት፣ እኔ ሲጀመር ይሄ ሀቢባን አላቃትም።
እዚህ መጥቼ ነው ያወቅኩት። ማርያምን አታሷሽኝ። እኔ ይሄ የሀቢባ ይሄ ማዳም ቅመም ምናምን አይቼ አላቅም ሲጀምር ቲክቶክ። እዚህ ማሂ ቤት ስመጣ ነው እንደ አዲስ ዜድ ምናምን ምናምን እናንተን መከታተል ምናምን የጀመርኩት። አላቅም ይሄ ጉድ fake እንደሚሰራ ምናምን አንቺ ጋር ሲወራ እንደዚህ የማዳም ቅመም ሲያለቅስ ምናምን አሁን ነው የማውቀው በዚህ 5 ወር ውስጥ። ከዛ መብረቁ እኮ እሱ ምን አለችኝ፣ እንደሰራሽ እኮ አመንሽ እንደሰረቅሽ አልኳት ማለት ነው።
እሺ።
ከዛ በኋላ ምን ትለኛለች እዚህ ጋር የገረመኝ ነገር፣ እንዴ አየሽ አይደለ ልጁ ከኔ ምን እንደሚፈልግ አላውቅም። እህቴ ብር ሰጥተዋለች፣ እኔ ጨምሬ እንድሰጠው ላስመልስ ነው የሚሄደው። መስከረም 17 እንግዲህ እናያለን ምን እንደሚፈጠር ጠብቂው አለችኝ። አይ እኔ አልፈልግም፣ ጎረቤቶች ጨርቼ እንደሰጠውሽ እኳ ቢያንስ ሰው እንዲያቅልኝ ላናግርሽ ብዬ እግሯ ላይ ስወድቅ ልጄን ይንሳኝ መስከረም 13 እመልስልሻለሁ አለችኝ። ካልተሳካ ብር ይመለሳል አለችኝ። ተረጋጋን። ከዛ በቃ ለበዓል ሄድን። በጣም መሽቶ ነበር። እግራችን አብጦ ምናምን የሰራ ነው። ብሩ ከአንዳንድ ነው ሀፈፍ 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 እያደረገች የምትወስደው። ማሂ ደህና ነሽ? ካለወትሮሽ ምንድን ነው እየቸኮልሽ ነው? የልጆች ጉዳይ ቢያንስ አንዷ ሴት አምጪልኝ። ፀጉር ያቺ የኩቤት ፀጉር ሰራተኛ ናት ጓደኛዬ። እሷ ቢያንስ አምጪላት መጀመሪያ፣ ሌላዎቹ ከዛ ቀስ እያልን ስላት የጓደኛሽ እኮ እያስተካከልኩ ነው እንደዚህ ነው የምትልሽ። በቃ ከዛ ለበዓል መጣን። ከበዓል ምንድን ነው በዓል ሐሙስ ነው፣ አርብ መጣች። ከአርብ በኋላ አይቻት ሽታዋም የለም። እስከ ሰኞ ድረስ ግን ታወራን ነበር፣ ታወራኝ ነበር። እንደዚህ ብዬ ባሌ ጋር ተፋትቼ እንደዚህ ታሪክ ሁኜ በቪዲዮ ትደውልኛለች። ምክንያቱም እንዳደነግጪ እኔ ልብሽን አውቀዋለሁ ምናምን ነው የምትልሽ። Already fake እንደሆነ እንትን አልኳት። በቲኬት ስንላት apply ይሄ apply የሚደረግ የለም የልጅቷ የምታመጣበት
57 ሚሊዮኖቹ ውስጥ አንድ ሰው ላስገባ ብዬ አጣሁ። አንተ ጋር ታውቃቸዋለህ፣ አስገባቸው እስኪ። Moderator ለተስፋሽ ስጪው ከኔ አንሺና ብዬ ቀጥ ሄዶ
ኤዶም አሁን ይህንን ነገር ሲከናወን ያለውን ነገር ላይ already አጭበርባሪ እንደሆነች ከዚህ በፊት ሰምተሽ ታውቂያለሽ? በአጋጣሚ ሁኔታ እዚህ እሷ ጋር ከገባሽ በኋላ ነው ስለሷ ያወቅሽው?
ምን?
ማሄ አሁን አጭበርባሪ እንደሆነች ከዚህ በፊት ኢትዮ ኢንፎ ላይ መረጃ አለ፣ መሰረት ሚዲያ ላይ ስለሷ ተገልጿል፣ በዩቲዩብም አለ እና እዚህ ሀገር ቤት ሆነሽ አጭበርባሪ መሆኗን አልሰማሽም ነበር እስክትሄጂ ድረስ?
በጭራሽ። ኧረ እሷ መልአክ ናት። በምንጣሟ እንዴ የፀጉር ቤቱ customer ሁሉ እየሰገዱላት።
አንቺም የሰማሽው already እንደወጣች፣ አሁን ከሀገር እንደወጣች የሰማሽው አሁን ነው?
በቃ መብረቁ ከበሰተ በኋላ ነው መጠራጠር የጀመርነው። እሷም መራቅ ጀመረች። በቃ እሱን ደግሞ ትንሽ ቀን ነው በቃ።
ከሀገር እንደወጣች፣ አሁን ከሀገር እንደወጣች የሰማሽው?
ሀገር መጣ ቅድም በቃ ቅድም እንትና ስትናገር ሙና ስትናገር ነው የሰማሁት። ቁርጤን ያወቅኩት እርሜ ነው የወጣልኝ እንጂ 5 ቀን ቆይታ ትመጣለች ብዬ ነበር እኔማ።
አሁን እዛ ቤቷ ስትሄዱ የለችም ብላን ነበር። ሄዶምም ተዘግቷል ምናምን የሚል ነገር ነግራችኋል። እናንተም አሁን መቼ ነው check ያደረጋችሁት? እሷ ቤት ትኑር አትኑር ሄዳችሁ check ያደረጋችሁት መቼ ነው? ቅድም ከሰማችሁ ከሙኒት መረጃውን ከሀገር እንደወጣች እናንተ ከቤቷ ሄዳችሁት እና ቤት እንደሌለች ያረጋገጣችሁት መቼ ነው? ሄዶ
ሮብ ቀን።
ሮብ ቀን ስትሄዱ ሆኗል ማለት ነው። ሮብ ቀን ማለት okay። ሮብ ቀን ከሄዳችሁና ዝግ ከሆነ normally ይህንን ነገር ከመብረቁ ጋር ተባብራችሁ ይህንን ጉዳይ እስቲ በደንብ አጣራለን የሚል ነገር ምን ያደረጋችሁት ነገር አለ? መብረቁ ይህንን ጉዳይ እንደያዘው እና እናንተም እንደጠፋችባችሁ 10 ቀን እንደሆነው ታውቃላችሁ አይደል?
እኛ already ተስፋ ያለን ከሀገር ካልወጣች ትመጣለች እንጂ ትታን ትጠፋለች፣ ከሀገር ትወጣለች የሚል ሀሳብ በጭራሽ አልነበረንም።
ስለዚህ መብረቁ ጋር የሚሆናችሁ መተባበር እና ያለውን ነገር ለማውጣት ያልሞከራችሁት ለዚህ ነው። 10 ቀን ሆኗታል አሁን ከሄደች እንግዲህ ከወጣች።
ምንም ያደረግነው ነገር የለም። ያው እኛም ስራ ቦታ ስለነበርን ተፋጠን ቁጭ ነው ያለው።
ጥሩ። አሁን አንቺ
ቪዲዮ ለምን አታበሩ? ውዴ ቪዲዮ ለምን አታበሩ? ማሬ?
ምንም ትክክለኛ ልብስ ስለለበስን ነው አይደል?
ምን ችግር አለው? ልብስ ዩኒፎርም ነው አይደል? የስራ ዩኒፎርም።
ዩኒፎርም አለበስንም። ሲጀመር ስራ ቦታም እንትን ማለት
Accommodation
ስላለበትን
Accommodation።
So የምትኖሩት የት ነው እናንተስ መኖሪያችሁ?
ከፊት ለፊት accommodation።
Okay፣ አሁን ሰኞ ከሚኪ ጋር ሄዳችሁ ልትተባበሩን ትችላላችሁ። አንቺም
እንዴ በሚገባ፣ ወረቀታችንም ያሳስበናል በሚገባ። ምክንያቱም እኛ ከዚህ በኋላም ሰርተን መኖር ነው የምንፈልገው። ብዙ የጠፉ ጭንቅላታችንን ማስተካከል አለብን። ይህንን አይምሮ ይዘን አይደለም ሀገራችንን መግባት የምንፈልገው። ከውስጤ ውስጥ ይሄኛው ነገር፣ ይሄ ሀሳብ፣ ይሄ ጭንቀት እንዳለ ተጠርጎልኝ በስነ ስርዓት ስራዬን ሰርቼ መኖር እፈልጋለሁ።
አዛን እስኪያልቅ mute አድርጊ እያለች ነው።
እስኪ ጨርስ አዛኑ mute አድርጊ። እሺ፣ so ማድረግ ያለብን ጥሩ ነው። አሁን እንደዚህ ተባባሪ የሆነን መተባበር ከቻለን እሱ አድርገናል ማለት ነው። ሌሎቻችሁም ዱባይ ያላችሁ ሰዎች ፋሲካ እዚህ ኢትዮጵያ ካለች ስልኳን ላኩልኝ፣ እኔ ደውዬ ያለውን ነገር ጠይቃታለሁ። ኢትዮጵያ ውስጥ ያለውን ደግሞ እንጨርሳለን። ኢትዮጵያ ያለሳችሁ ሰዎች ካላችሁ ደግሞ የተበላችሁት መሀል በ37ቱ ሚኪ እንድትገቡ እየፈለገ ስለሆነ join ማድረግ ትችላላችሁ።
ሌሎቹ ደግሞ ኢትዮጵያ ውስጥ ያሉት 35ቱ ሶስቱ 200 100,000 እና 32ቱ 30 30,000 የተበሉት 1.2ቱ ሁሉም contact ያደርጉክና አንተን ተስፍሽ ወይ ቢሮ ይመጡና ማለት ነው ይዘካቸው ፖሊስ ጣቢያ ትሄዳለህ ማለት ነው አይደል?
ነው ማድረገው። በሱ የተበላችሁ በአጠቃላይ 57 ሚሊዮኖቹ ብቻ ሳትሆኑ ሁላችሁም ከማይ ጋር የተያያዘ ጉዳይ ያላችሁ በሙሉ ጀጎል ጋር ኑ እና እንደ ሀገር ነው የምንከሰው። እሺ። ስለዚህ ይህንን ነገር እኔ ቤትም እንሄዳለን። እኔ ቤትም ላይ ስከፍት ሰሞኑን የሚይዘው የእሷን ጉዳይ ይሆናል።
በጣም ጥሩ። ስለዚህ ሚኪ moderator ሰጭ ካለ እኮ ለምን አታስገባቸውም? እና ዮናስን፣ ጀሚላ ያልካትን።
ተስፍሽ ለተስፍሽ ስጪው፣ እሱ ያውቃቸዋል። እኔ ፈልጌ አጧቸው በዚህ የጻፉ።
አንድ ቁጥር ጻፉ። ዮኒ፣ ጀሚላ ምናምን ኑና እንዴት እንደተበላችሁ።
57 ሚሊዮኑ ደግሞ ያው ግቡና እስኪ።
ያው ጀሚ አንድ እየጻፈችላችሁ ነው።
ቆይ ቆይ።
ተበረከቱ።
30 ስለሚጋብኝ ነው የሚኪን አንስቼ ለአንተ ልስጥ። ሚኪ የሆነ ሰው invite አድርጓል። Okay ቆይ።
ዮርዲ ቀጥይ እስኪ መጀመሪያ ዮርዲ እ?
ይሰማል? እንዴት ናችሁ? ሰላም ናችሁ?
ይሰማል። ዮርዲ ቀጥይ እስኪ።
እንዴት ናችሁ? ኤዱ ወጣች እንዴ?
አለች።
Okay፣ እኔ ራሱ እዛ እጅ እጠቀም ነበር ፀጉር ቤት ማለት ነው። ደንበኛቸው ነበርኩ። መጀመሪያ ቀን የሄድኩት ፀጉር ቤት ስሄድ ይህን process ያወራችኝ ኤዶም እና ቲቲ ናቸው ሰራተኞች ማለት ነው። ከዛ ፓስፖርት ID ያለሽ የዚህ
Moderator አለክ፣ ማስገባት ትችላለህ። ፈልገውን አካል
እኔ ይሰማል።
ID ያለሽ ወይ የዚህ ሀገር ሲሉኝ አዎ አለኝ አልኳቸው። ከዛም በኋላ ለምን አርባባችን እኮ እንደዚህ አይነት process አላት፣ ለምን አብረሻት አትሄጂም?
ይቆራረጣል መሰለኝ።
ካናዳ ትሄዳለች፣ ይዛ መሄድ ትችላለች ምናምን አለችኝ።
በጣም okay እኮ አንዴ አንዴ ኤዶም ቅድም ለማንም አልተናገርንም ይሄን ጉዳይ ማንም እንዲያውቅ። የታለች ኤዶም?
አስገቢያት ታውቃለች። እነሱ ናቸው የወሰዱት።
ኤዶም ግቢ። ለማንም አልተናገርንም ሰው እንዳይሰማ ብላናለች አላልሽም? ይኸው ሰው እየመለመላችኋል ነበር ሌላ ሰው ልታስበሉ። ነይ ግቢ፣ ኤዶምን አስገቧት። ነይ ኤዶም። ቅድም ጠይቂያት እኮ ለሰው ብታማክሪ እኮ ሰው ያስቆማችሁ ነበር ስል ለማንም አልተናገርንም፣ ማንም ከክርስትና ከልጄ ክርስትና እናት ውጭ ማንም አያውቅም ብላ ነበረ።
እኔ እዛው ፀጉር ቤት ቁጭ ብዬ እየተጠቀምኩ ራሱ ሁለት ልጆች ቲቲ እያወራች ነበር። ባሌና ይቅርታ፣ ባሌና ወንድሜ ራሱ process ኡን ጀምረዋለኝ። የመሄድ ሀሳብ ካለሽ ንገርኝ ስትለኝ of course በእንደዚህ አይነት መንገድ መሄድ ካለማ እኔም እፈልጋለሁ መሄድ አልኩኝ።
ስለዚህ ፀጉር ቤት የሚመጣውን customer ይመለምሉ ነበረ፣ ተባባሪ ነበሩ። ኤዶም ነይ ግቢ please።
ከዛም በኋላ ተስማማውኝ። እነሱን አወራኋቸው። ስልኳን ስጡኝ አልኩኝ። ስልኳ already ካርድ ላይ አለ። ካርዷ ላይ ወስጄ ደወልኩላት። ማግኘት ፈልጋለሁ አንቺን አልኩኝ። ሄድኩኝ ፀጉር ቤቷ ቀጠረችኝ። አገኘኋት። ሳወራቴ እኔ መሄድ አልፈልግም፣ ግን ወንድሜ እንዲወጣ ፈልጋለሁኝ ከሀገር አልኳተኝ። ከዛም በኋላ በስንት ነው ሂሳቡ ስላት በ1.2 መቶ ሺህ ብር አለችኝ። እንዴ ለምን ርካሽ እንደዚህ ሆነ ስላት መጀመሪያ የሚከፈለው 600,000 ብር ነው አለች ለእኔ።
ኤዶም ከደሙ ነፃ ከሆናችሁ ገብታችሁ ቪዲዮ አብሩ፣ ቪዲዮ አብሩ ስላችሁ አለባበሳችን ጥሩ አይደለም ብላችሁ ቪዲዮ አላበራችሁ። አሁን ደግሞ ይኸው customer ስትመጣ ወጣችሁ። ለምንስ ቻው ሳትሉን ወጣችሁ? ኤዶም please ተመልሰሽ ግቢ። እሷ አንቺ ፀጉር ቤት መታ መልምለሻታል ለዚህ ጉዳይ እንድትሳተፍ። ስለዚህ እባክሽ ነይ ግቢ።
እኔ ተበልቼ አይደለም፣ ግን ያለውን ነገር ለመናገር ነው።
እኮ ለትንሽ ተበልተሽ ነበራ። ብታምኝበትና ብታስገቢ አንቺ ተበልተሽ ነበር።
ባምንበት ተበልቼ ነበር፣ ግን ወንድሜን አንድ ወር ሙሉ ከአዲስ አበባ ጎንደር፣ ከጎንደር ባህር ዳር፣ ይህም ማህተም ያስመታ በየሳምንቱ አዲስ አበባና ጎንደር ባህር ዳር
አቡዬ ስልክ ደውዬ እመለሳለሁ።
ያላስጨረሰው ነገር አለ፣ ማህተም ይቀረዋል እያለች ሁሌ ታመላልሰ ነበረ ሙሉ ቀን የተማረበትን መረጃ።
ከዛ ወንድምሽ እንዴት ብር አላስገባም? ምን ተጠራጥሮ?
ልነግርሽ አይደለ። ከዛም በኋላ ወንድሜ ያለውን ነገር በቃ ስልኳን ላኪልኝ ሲለኝ እኔ እያወራኋት ነው አልኩት። ምክንያቱም ሴትየዋ አሳማኝ ናት። እኔ እነ ኤዶምን ስላስተዋወቁኝ okay፣ በዚህ መንገድ ወንድሜ እንዲወጣልኝ ነበር ተስፋዬ። ምክንያቱም ወደ ካናዳ ይሄዳል። ከዛም በኋላ ከኔ ጋር ኮንትራቱን ተጨረሰ፣ ከኔ ጋር ይጨርሳለኝ። መጨረስ ፍላጎት ከሌለው ደግሞ ቀሪ ሂሳቡን ከፍሎ ከሄደበት ከፈለገበት ሀገር መቅረት ይችላል አለች። ችግር የለውም። Even ከአንቺ ጋር ስራው ካልተመቸው እኔ እዚህ እየሰራውኝ ለአንቺ ሂሳቡን አስገባልሻለሁኝ። ግን ወንድሜ ይውጣልኝ መጀመሪያ፣ እኔ ቢያንስ እዚህ ጋር ተፍ ተፍ እያልኩ ነው አልኳት። እሺ ተባባልን። ከዛ አስጨርሶ ሁሉን ነገር አስጨርሶ ማህተብ የምትለውን ማህተብ አስመትቶ ምናምን ከጨረሰ በኋላ ምንም process ሳታደርግ even የትም ቦታ አልተንቀሳቀሰም። Just የተማረበትን መረጃ ምናምን አለችኝ። አሳየዋተይ እሺ አለች። ከዛ ብር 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 ስትል አማከርኩት ወንድሜን። ወንድሜ
አንድ ጊዜ ላቋርጥሽ እና በዚህ አጋጣሚ አሁንም ያላችሁ ሄዶምና ቲቲ የምትባሉ እህታችን ማለት ነው፣ እኛ ስንሄድ እውነትን ይዘን ነው እያንዳንድሽ መጠየቅ ስላለቀሳችሁ አይደለም። በነገራችን ላይ አሁንም ግልጽ ሆኖ እንድትረዱ ማለት ነው። እንመጣባችኋለን። አሁንም ገብታችሁ ማለት ነው ለማንም አላወራንም ያላችሁትን ነገር ይኸው በእናንተ ምክንያት እንድታወጣ ነው። ዮርዳኖስ ወንድሟን ያገኘችው በእናንተ ምክንያት ነው። እናንተ part of it ናችሁ፣ የጉዳዩ አካል ሆናችኋል። ጭራሽ ሌላ ሰው እየመለመላችሁ ተባባሪ ናችሁ። ስለዚህ አሁን ተባበሩን ለክሱ የሚለውን ነገር አዙረን ራሳችሁን ልንከሳችሁ ስለምንችል አሁኑኑ ገብታችሁ ያወራችሁበትን አላወራውም ብለሻል። እዚሁ ጋር live ላይ ለክርስትና እናቴ ብቻ ነው የነገርኩት ብለሻል። ያንን ነገር ይኸው ዮርዳኖስ customer ነች፣ ፊት ለፊት መተሽ መናገር ልመጂ። ኑና ግቡና እጃችሁ እንደሌለበት መቼ ነው ያልኩሽ የሚለውን እያንዳንዱን ነገር ተናግራችሁ በማስረጃ ሞግቷል። ምክንያቱም ወንድሟንም እዚህ ስለምናገኘው ዮርዳኖስ የሄደበትን process እኔም ስለምጠይቀው አንድ እዛ
ወንድሜ የሚያወራበትን ቀን አሳያለሁ፣ እኔ የሚያወራበትን ቀን አውቀዋለሁ። ከዛም በኋላ voice ልክላት፣ voice አትልክልኝም።
ቆይ እኔ እኮ አነጋገሯቸው ስለ ሳቁ ጉዳዩ ይሄን ሁሉ ብር የተበላ ሰው እንዴት ይስቃል? ስለ ሳቁ ነው ተጠራጥሬ እስኪ ቪዲዮ አብሩ ያልኳቸው። ቪዲዮ አብሩ ስላቸው አለባበስ
አስገባኝ አስገባኝ ብዬ ነው ሚኪን የጻፈልኝ። ለእሷ በቀጥታ እየደወልኩላት ነበር፣ ለቲቲ አታነሳልኝም። ትናንትና ይህን ጉዳይ ስሰማ direct ደወልኩላት። እንደ ይህን ጉዳይ ታውቃላችሁ እንዴ ምንድን ነው ስላት፣ አሬ ወርድዬ ጉድ ሁነን እባክሽ አንቺማ አመለጥሽ አለችኝ። ግን መጀመሪያም even የሌለንን የድሃ ቤተሰብ ልጆች ነን። ቤቱን ላስዘን ነበር ወንድሜ ላመጦ የነበረ። ከዛ ነው ወንድሜ process ኡ እያለቀ ነው፣ በእናት የምታፈጥኝ እኮ አፋጠነችኝ። በቃ በየ24 ሰዓቱ እየደወለች የወርድ ማይሆን ከሆነ ተይው ስትለኝ እንደ ምንድን ነው ቸኮልሽ ምንም ነገር ሳትጀመሪ ብዬ ለ sister ማማከርኳት፣ ለወንድሜ ማማከርኩት። ወንድሜ ስልኳን
እየደወለች የምታጣድፍሽ ማናት?
ማሂ ባለቤቷ። ከዛም በኋላ ደወልኩና ለልጅቷ የተጨረሰላችሁ ነገር አለ እንዴ? እኔ እኮ ቶሎ ቶሎ በይ እያለች ነው ማሂ ስላተኝ አናግሪያት ከእሷ ጋር ጨርሽ ያለች ቲቲ ማለት ነው። ከእሷ ጋር ያለውን ነገር ጨርሽ ስትለኝ እሺ ብዬ ከእሷ ጋር ያለውን ነገር ለመጨረስ ለወንድሜ ስልኳን ላኩለተኝ። ከዛም በኋላ 20 ሰዎች ቪዛ ወደ ካናዳ ይዤ እሄዳለሁ ያልሽው መረጃ እንዳምንሽ አላት ወንድሜ። ከ20 ሰዎች 10 ሰዎች 500 500 ሺህ ብር ያስገቡልሽን በ account ሽ screenshot አድርገሽ ላኪልኝ አላተኝ። እኔ እናቴ ልጅ አይደለሽም በዚህ ልክ የማምንሽ ስላተኝ በቃ እኔ ላውራት አለ ወንድሜ።
ከዛም በኋላ ጸጥ አለች። መልስም አልመለሰችለትም፣ ለእኔም መልስ አልመለሰችልኝም። Even እየደወለ ምን ሆነ መጨረሻው፣ ምን አለችሽ፣ ምን አለችሽ ሲለኝ በቃች ሴትዮ ሌባ ነች አልኩት። ከእሷ ፀጉር ቤትም መሄድ አቆምኩኝ። Maybe ተየኝ ይሆናል ቲቲና ኤዱ እዛ ጎናቸው ፀጉር ቤት መጠቀም ጀመርኩ። ምክንያቱም